ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት ሰላም ጤና እንመኝላችኋለን። ከሰሞኑን እንግዲህ በተለይ ደግሞ ቲክቶክ ላይ በጣም አነጋጋሪ የነበረው የኢትዮ ኢንፎ ቤተሰብ የሆነችው ከአንድ ወር በፊት አካባቢ ጋብዘናት የነበረው ለበጎ አድራጎት ስራ ወደ ኢትዮጵያ የመጣችው ዓለም አቀፍ ሞዴል ናርዶስ አበበ ጉዳይ ነው። ናርዶስ እንግዲህ የተለያዩ ነገሮች ቲክቶክ ላይ ሲለቀቁባት ነበር። የግድያ ሙከራ ሁላ ተደርጎባታል የሚባል ነገር ሰማን። ቀጥታ ወደ ናርዶስ ደውለን ከናርዶስ ጋር ቆይታ እናደርጋለን። ናርዶስ ማነች ለምትሉ ዓለም አቀፍ ሞዴል ነች። ሚስ ኢትዮጵያ የነበረች፣ ኢትዮጵያ ውስጥ በ modeling ረጅም ዓመታት ቆይታ አሁን ኑሮዋን ጣሊያን ሀገር አድርጋለች። ከእሷ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
ሰላም ሰላም፣ እንዴት ናችሁ? ልዑል እግዚአብሔር ይመስገን። ዛሬ የመጣሁት ያው ሰሞኑን እየተናፈሰ ነው የውሸትና ውሸት የሆነ ዜና ማለት ነው። በሬ ወለደ ታውቃላችሁ? እንደዚህ አይነት ዜና። ፖለቲከኛ አይደለሁም። ስለ ፖለቲካ መናገር አልችልም። ህዝቤና ወገኔ ግን ሲጨፈጨፍ ድምፅ ሆኛለሁ። ድምፅ ከመሆንም አልፌ ከወለጋ ተፈናቅለው የመጡትን በእኔም በቤተሰቤም ስም ከቲክታክ ሳልሰበስብ በራሴና በቤተሰቤ ስም ጎጃም ሰከላ ከተማ ላይ ወርጄ ዝቅ ብዬ ወገኔን ቤተሰቤን መርዳት የቻልኩ ሰው ነኝ። ወደፊትም አደርገዋለሁ። ግን ለምን እንደሆነ አላቅም። ሴቶች እየሰራው ያለው ስራ ለራሴ ነው። ለራሴ የምላችሁ አይምሮዬ ሊያስደስተኝ እንጂ የእናንተን የዘር game አይደለም። እናንተ የፈለጋችሁትን ዘር ስጡኝ። በተወለድኩበት ትክክል ኦሮሚያ ክልል ላይ የተወለድኩት አላፍርም። በዛ ግን እያነሳችሁ የምታፈርጡኝ ከሆነ አይሰራም። እኔ ጋር እኔ አይሰራም። ኢትዮጵያና አንድ ኢትዮጵያን ይዤ እሄዳለሁ።
ሄሎ።
ሄሎ።
ናርዶስ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። በመጀመሪያ ደረጃ እንኳን እግዚአብሔር አተረፈሽ ብያለሁ።
ምንም አይደል። አመሰግናለሁ የኔ እህት።
የግድያ ሙከራ ሲቃጣባት ነበር የሚባሉ ነገሮች ሰማውና እውነት ነው?
አዎ እውነት ነው።
ምንድን ነው የተፈጠረው?
ጉዳዩ ያው አንዳንዴ specifically አሁን እኔ ጋር የመጣልኝ ያው ቀጥታ live ም ቲክቶክ ላይ ገብተው ነው። በ personal ስልኬም ሪፖርት አድርጌያለሁ። ዩኬ ውስጥ የሚኖሩ ናቸው። የአማራ genocide ን አልተቀበለችም እና ከመንግስት ጎን ነች የሚል ነው።
ከመንግስት ጎን መሆን ምንድን ነው ክፋቱ? የግድ መንግስትን መቃወም ብቻ ነው ያለብን?
እኔ እሱ ነው የማይገባኝ። ማለት በኢትዮጵያዊነቴ አምናለሁ። ዘር፣ ሃይማኖት፣ ብሔር አለም። ወለጋ ላይ ለተፈጠረውም ችግር ተቃውሜያለሁ። ለአንድ ሳምንት ግን እንደ አጋጣሚ ሆኖ ለ9 ቀን ቲክታኬን አዘግተውብኝ ነበር። ይህንን ፕሮግራም organize አድርገው ነው ያደረጉት። አማራ genocide ተደረገበት የሚለውን ነገር ፖለቲካ ውስጥ የሌሉ ሰዎችን attack ለማድረግ የተደረገ ነው ብዬ ነው የማስበው። ትክክለኛም እውነተኛ ለአማራም ሕዝብ የቆሙ ሰዎች ናቸው ብዬ አላስብም። ምክንያቱም ጥሩ እና ጀግና ብዙ መከራዎችን እያሳለፉ ያሉ የአማራ ተወላጆች አሉ። እነኚህ ግን አልገባኝም። ምክንያቱም ለምን እንደሆነ አልገባኝም። ምክንያቱም የኔ ስራ ህዝብን መርዳት ነው፣ የተጎዳን መርዳት ነው። ፖለቲከኛ አይደለሁም። ፖለቲከኛ አይደለሁም። ስለ ፖለቲካ አላቅም። በሀገሬ አልደራደርም። ግን ምክንያቱ ምን እንደሆነ አላውቅም። በነገራችን ላይ ጠቅላይ ሚኒስትሩ በህይወት ልኑር አልኑር ማነሽ ናርዶስ ተብለው ራሱ ቢጠየቁ ያውቁኛል ብዬም አላስብም።
ከእሳቸው ጋር ተያይዞ የተነሳ ነገር ነበር።
ትልቁ ችግር ጠቅላይ ሚኒስትሩ ጋር በሚያገናኙን ነገር ነው። ያው በጊዜና no more ሁላችንም ተቃውመናል። ይሄ ማለት መላ ኢትዮጵያ ላይ የተደረገው ተጽዕኖን ሁላችንም ኢትዮጵያውያኖች በመላ ዓለም ላይ ባለን December ላይ ብዙ ተቃውሞችን አድርገናል። ከዛ ውስጥ አንዷ ነኝ። የመንግስት ጥሪንም ተቀብዬ ወደ ሀገሬ ገብቻለሁ። በገባሁባቸውም ሰዓት ያው December ላይ ብዙ ነገሮችን ወደ ቦረናም ወደ አፋርም ወደ ወሎም ሄጄ ረድቻለሁ። ያኔ December ማለት ነው። እስከዛ ሰዓት ያው ብዙ መልካም ስራዎችን ለሀገሬ እሰራለሁ። የመንግስት ጥሪዬን ተቀብዬ በዛ ሰዓት ገብቻለሁ። ከዛ ውጪ ከመንግስት ጋር የሚያነካካኝ ነገር አለ ብዬ አላስብም።
ከመንግስት ጋር የሰራሽባቸው አጋጣሚዎች ነበሩ?
የለም፣ ምንም አይነት ነገር የለም።
ሰከላ
መከላከያ እንግዲህ መከላከያ የህዝብ ነው አይደለም፣ የመንግስት አይደለም። መከላከያ የህዝብ ነው። የወታደር ልጅ ስለሆንኩኝ በወታደርና በመከላከያ አልደራደርም። Maybe ለዛ ይሆናል።
እስቲ ጥቂት ነገሮችን ስለ አባትሽም አጫውችን።
አባቴ አበባ አያሌው ይባላል። ወታደር ነው። አሁን በጡረታ ነው ያለው።
ምን ያክል ጊዜ በውትድርና አገልግለዋል?
እድሜውን ሙሉ ማለት ይቻላል። አባቱን ያጣው በውትድርና ነው።
ወንድሙን ያጣው በውትድርና ነው። አያቴ፣ መላ ቤተሰብ በአባቴ side ወንዶቹ እንዳለ ወታደሮች ናቸው። በእናቴም በኩል እናቴ ብቻ እንጂ የሴት አያቴ፣ አክስቶቼ እነሱም ወታደር ናቸው። በአጠቃላይ ምልሽ የወታደር ቤተሰብ ነኝ ሙሉ፣ በእናቴም በአባቴም side ማለት ነው። በሁለቱም በኩል ያው የወታደር ልጅ ስትሆኚ አባትሽ ዩኒፎርም ጫማውን አድርጎ ሲወጣ ላይመለስ ይችላል። እኔና ታናሽ ወንድሜ እድለኞች ነን። የተወሰነ ጊዜውን ከኛ ጋር አሳልፈዋል። እህቴና ወንድሞቼ ታላላቆቹ ግን ያንንም የአባትነት ጣዕምንም አላየሁትም። ምክንያቱም ይላካል፣ ከወር ወይ ከ2 ወር በኋላ ይመጣል፣ ከዛ ይሄዳል። ወታደር ስራ ሀገሩን መጠበቅ ስለሆነ ሀገሩን ሲጠብቅ የኖረ አባት ነው ያለኝ። እግዚአብሔር ይመስገን አሁን በህይወት አለ። አሁን ጡረታ በወጣባት ሰዓት እንግዲህ አብረን ሆነን እንጂ ከጡረታ በፊት ያው ሁሌም ለህዝቡ ነው የኖረው አባቴ።
ምን ትያቸዋለሽ በዚህ አጋጣሚ አባትሽን?
አባቴንም እናቴንም በጣም አከብራለሁ፣ ወዳቸዋለሁ። ግን አባቴ የሰጠኸኝ መንገድ ትክክል ነው። ምክንያቱም በአንተ ጥንካሬ ነው አሁን ይሄ ሁሉ ራሱ በደል ሲደርስብኝ ያንተ ጥንካሬ ነው ያቆመኝና በጣም ወድሃለሁ፣ አከብርሃለሁ አባቴ። እናንተ እንዳስቀመጣችሁልን ሀገራችንን እኛ ልጆቻችሁ ልንሰጣችሁ አልቻልምና ይቅርታ። የእነሱ ጊዜ የእነሱ ሀገር ለየት ያለች ነበረች እና ኢትዮጵያ እሱን build ለማድረግ ነው ከሁሉም ብሔር በቻልኩት ያህል ለመርዳት። ምክንያቱም ፍቅርን ያስተማረኝ፣ ዘር፣ ብሔር፣ ሃይማኖት አላስተማርከኝም እና አባቴ እወድሃለሁ፣ አከብርሃለሁ።
አመሰግናለሁ ናርዲ። ይህንን እንድትይ የፈለግኩበት ምክንያት ያው የወታደር ልጅ ብሔር ዘር የለውም አይደለ? ኢትዮጵያዊነት ነው። ከዚህ በፊትም ድምፃዊ ፀሐይ ዮሐንስ ያው ያደገበትን የውትድርና አካባቢ፣ እሱም በውትድርና ውስጥ አልፏል፣ ሲነግረን ተመሳሳይ ሀሳብ ነው ያነሳልኝ። ትልቅ ነጥብ ነው ያነሳሽው። ይህንን ያነሳውበትን ምክንያት ምንድን ነው? ከመከላከያው ጋር ምናልባት በሰራሽው ነገር ሊሆን ይችላል ብለሽ ታስቢያለሽ? አሁን ላይ የአማራ genocide ን አልተቃወመችም። Genocide አማራን ብቻ ነው መቃወም የነበረብሽ? Genocide የተፈጸመባቸው ሌሎች አካባቢዎችስ ወይም ደግሞ የተጎዱ አካባቢዎችንስ ሰው መቃወም የለበትም? የግድ አንዱን ብሔር አንድ ቦታ genocide ካልተቃወመ ለምንድን ነው የሚተቸው?
እሱ ነው እኮ የማይገባን ማለት ነው። Genocide ከተቃወምን ከመሰረቱ መቃወም አለብን። Especially ሶስቱ ብሔሮች በተለያየ ምክንያት እየሞቱ ነው ያሉት እና ለሁሉም መቆም አለብን። Genocide ስንልም በትክክለኛና በመረጃ ቦታ ላይ የሞተው ህዝብ ቁጥር ታይቶ announce በተደረገበት ነው እንጂ እኔም አንቺም ተነስተን genocide ብለን የምንቆምበት ነገር አለ ብዬ አላስብም። ኢትዮጵያ ውስጥ ብዙ ብዙ ነገሮች እየተፈጠረ ነው። የሰው ልጅ እስከ መቃጠል የደረሰበት ሀገር ይዘናል እና በአንድ ላይ የተፈጠረውን ነገር መቃወም አለብን እንጂ አንዱን ዘር እየመረጥን ከሆነ ለወደፊት የምንጥላቸው ለልጆቻችን፣ ለቤተሰቦቻችን፣ ሀገር ውስጥ ላሉት ህጻናት ጥሩ ነው ብዬ አላስብም።
ወደ ተነሳንበት ነጥብ ደግሞ እንመለስ። እንግዲህ በተለይ ደግሞ ቲክቶክ ላይ ስልክ ማለት account ሽም ተዘግቶ ነበረ። ሪፖርት ሲደረግ በምንድን ነው ሪፖርት የተደረገው? በጥላቻ ንግግር ነው ወይስ በምንድን ነው?
ያው እኔ ቲክቶክ ላይ ብዙ አልናገርም። ያው react ነው ማድረገው ባሉት ቪዲዮዎች እና ብን እርዳታ ቦታው ላይ ቦታውን እና የት እንደረዳው ጽፋለሁ እንጂ ቦታውን እና ትርጉም ይሰጣል የምለውን ዘፈን አስገብቼ ነው እንጂ የራሴን ድምፅ አውጥቼ ብዙ ጊዜ አልሰራም። ያው ብዙ አይደለሁኝም ሚዲያ ላይ ቁጭ ብሎ እንደዚህ የማውራት ምናምን እንትን የለኝም። React አደርጋለሁ በዘፈኖች ላይ፣ እንደዚህ አይነት ነገሮች ነው የምሰራው። እንደዛ hate speech ብለው እንትን ማለት ስላልቻሉ ያደረጉት under age ብለው ነው በ group ሆኖ ሪፖርት የተደረገብኝ። እና ቲክቶክ ደግሞ under age ቅድሚያ የሚሰጠው ያው የህፃናትን መጠበቅ ስለሆነ እኔ እንግዲህ ከ13 አመት በታች ናት የሚል ነው የደረሰው። ኢሜይሉ አለኝ፣ እልክልሻለሁ። ከ9 ቀን በኋላ የእኔ document ኦች አስገብቼ ከዛ በኋላ ነው በ10ኛው ቀን ከፈተልኝ። ከ11ኛው ቀን በኋላ ደግሞ መልቀቅ እችላለሁ የሚል ነገር መልስ የሰጠኝ። Document ኦችን አስገብቼ under age በሚል ነው እንግዲህ ሪፖርት የተደረገብኝ።
በጎ አድራጎት ስራዎች ላይ በጣም እየሰራሽ ነው። ያው ቲክቶክን ለበጎ ነገር ነው የምትጠቀሚው። በተለይ ደግሞ ባህልንም ከማስተዋወቅ አንጻር ነው የምትሰሪው፣ ማለት ግልጽ ስለሆነ ማለት ነው። ባለቤትሽ የውጭ ሀገር ዜጋ ነው። ከእሱ ጋር ሆነሽ ነው እንግዲህ ባህልን ለማስተዋወቅ እንቅስቃሴ እያደረግሽ ያለሽው።
በተያያዘ ደግሞ የበጎ አድራጎት ስራው አለና እነዚህ ነገሮች ምን ያክል ውስጥሽን ነክተውታል? ምናልባት ተስፋ ያስቆረጠሽ ነገር ወይ ደግሞ ወደ ሌላ ስሜት እንድትገቢ ያደረገሽ ነገር ተፈጥሯል?
የሚገርምሽ ያው እኔን እንደዛ ዛቻ እያቀረቡብኝ የነበረ ሰዓት ተስፋሁን ይባላል TikToker እና YouTuber፣ እሱም ደግሞ ከእንትን ነበር ከጀርመን መጥቶ ነበር ጣሊያን። አረንጓዴ ቢጫ ቀይ ባንዲራን ይዘናት ነበር መንገድ ላይ እየሄደን የነበረው። ሁለት ሶስት ቪዲዮ በእኔም በሱ በአዲሱ ያኛው ስለተያዘ ቲክታኩ ማለት ነው በአዲሱ ቲክቶክ account እየለቀቅን ነበር እና አረንጓዴ ቢጫ ቀይ በኮከቡ ኢትዮጵያ የኢትዮጵያን ባንዲራ ይዘን ነበር መንገድ ላይ የነበር ነው። ለተወሰነ ደቂቃ ለሱ ባንዲራውን ተውኩለት። የሆነ በቃ እዛ ጋር ከምሰማው አንጻር ማለት ነው የሆነ ደነገጥኩኝ። ለምን ብቻ የሆነ ነገርሽ እንትን ይላል ማለት ዘር፣ ሃይማኖት፣ ብሔር ሳቲ አንድ ክልል ላይ ብቻ ትወልዳለች ብለው ነው ያንን ሲሉ የነበረውና ትንሽ ይከፋል። ማለት ሀገር ማለት ለእኔ ሁሉ ነገር በቃ ሁሉ ነገር ልጆቼን ትዳሬን ትቼ ለሀገሬ ነው ቅድሚያ የምሰጠው። ለአንዳንዶች ቀልድ ሊመስላቸው ይችላል። እርዳታ ሲሄድ በአምቡላንስ በጋሪ በሁሉ ነገር ልትጫኝ ትችያለሽ። ግን ህዝቡን እዛ ጋር ሳገኘው ህዝቤን ሳቅፎ የሚሰማኝ ነገር አዲስ ህይወት ነበር እና ያንን ሁሉ ያንን ሚስኪን ያ የመረቀኝን ጋቢ ያለበሰኝን ፍቅር የሰጠኝን ልረዳው ከሄድኩት ቆርሶ ያበላኝን ህዝብ genocide አድርጋለች ሲሉኝ በቃ እኔ እንጃ ሀገሬ ምን ሆነች ብዬ በጣም ነው ያዘንኩት። ምክንያቱም ለእርዳታ ስትገቢ ብዙ ነገሮችን ታሳልፊያለሽ። ብዙ ነገሮችን እርዳታ ስትለምኝ ልጅን የሚያህል ነገር አጥቼበታለሁ። ከ8 ከ9 ሰዓት በላይ እርዳታ ስለምንና ምስጋናን አልፈልግም፣ ግን ወገኖቼን ህዝቤን ገደሽ ብለው ሲሉኝ አልቻልኩም።
ናርዲ
ወይ ትንሽ ይከብዳል፣ ያ ቀን ይከብዳል።
ያው
ምክንያቱም ኢብን ልግባ ብዬ ጠይቂያችኋለሁ። ማለት መረጃ ስም ተሳስታችሁ እንዳይሆን ማንም ከማንም ዘር አይበልጥም። ግን ባለቤቴን ልጅ ነው ያሳጣሁት። ገባሽ? ምንም የራሴን ትኬት ቆርጬ ነው የሚሄደው። እርዳታ ውስጥ የተሰጠችኝን ብር የሰበሰብኳት በራሴ እንኳን አላስገባም። ኢትዮጵያ ውስጥ በኢትዮጵያ ንግድ ባንክ ከዛ ቦታ ላይ በ cash ወይ ደግሞ በእህሉ ተደምሮ ነው እና ይህ ይከብድ ነበር፣ ማይ በጣም ይከብድ ነበር።
ልጅሽን ያጣሽው ስንተኛ ልጅሽ ነበር?
አራተኛ ልጅ። እኔ December ወደ ኢትዮጵያ ልገባ ስል ለቦረና እርዳታ ከ8 hour በላይ ነበር የተቀመጥኩት። ረስቸው ነበር። አንዳንዴ ያለሽበትን ትስራሽና 16 ሳምንት እርጉዝ ነበርኩኝ። ረጅም ሰዓት ተቀመጥኩ። ረጅም ሰዓት ከሚባለው በላይ ያው ደግሞ ይገባና ደግሞ ሰዎች የሚናገሩሽ ቃላቶች አሉ። ረጅም ሰዓት ከመጠን በላይ stress ሆኜ ተቀምጬ ነበርና እርዳታውን ስሰበስብ ስነሳ ወደ ሆስፒታል የሄድኩት ልጆቼንም ባለቤቴንም ያሳቀቅኩት።
አይዞሽ አልፏል። ያው አባትሽም ብዙ ብዙ ማለት ለሀገራቸው ብዙ መስዋዕትነትን ህይወትን የሚያክል ነገር ነው ሰጥተው የነበረው። አንቺም ለሀገርሽ ካደረግሽው ነገር አንጻር ያው ለሀገር የተከፈለ መስዋዕትነት ነው እና ናርዲ ያው የወታደር ልጅ ነሽ፣ ስሜታዊ ልትሆኚ ትችያለሽ፣ ግን ጠንካራ እንደሆንሽ አምናለሁ። አይዞሽ። ስለዚህ ያለውን እውነታ አድማጭ ተመልካቾቻችን ስላደረሽልን ከልብ ነው የምናመሰግነው። እግዚአብሔር ያጽናሽ፣ እግዚአብሔር ደግሞ ይክስሻል አምናለሁ።
አሜን።
በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድሉን ላንቺ ልስጥሽ። ምክንያቱም ብዙ ነገሮች አሳልፈሻል። ከብዙ ነገሮችም አንጻር ከዚህ በፊት በነበረን ቆይታም ብዙ ያልሻቸው ነገሮች ስላሉ እነዚህ አሁን የተከፈቱብሽ ነገሮች በአጠቃላይ ያው እውነታውን ካንቺ ሰምተናል። መጨረሻ ላይ ቀረ መልእክት ካለ ያው ስትመጪ መገናኘታችን ስለማይቀር እድሉን ላንቺ ልስጥሽ።
መጨረሻ የማስተላልፈው መልእክት ቢሆን በተወለድንበት ክልል ወይ ደግሞ ባደግንበት በምናወራው ቋንቋ ሳይሆን አንድ ኢትዮጵያ ብለን ሁላችንም ለፍቅር እንነሳ። ምክንያቱም ሀገራችን እያሳለፈችው ያለችው ነገር በጣም ብዙ ነው። በዘር በሃይማኖት መባላታችንን ትተን አንድነታችንን አባቶቻችን የሰጡንን ሀገር እኛ ልጆቹ ብንመሰረት በጣም ደስ ይለኛል። Especially ደግሞ ውጭ ሀገር ያለን ሰዎች እደጅ ደልቶን ተመችቶን ሁለት ፓስፖርት ይዘን ህዝቡን ውስጥ ያለውን ህዝብ ባንጎዳ፣ ባናስገድል። ምክንያቱም የምንናገራቸው ቃላቶች ለእኛ ለጊዜው ለ social media ቃላት ናቸው። እዛ ላለው ሰው ግን ጉዳት አለው፣ ጥይት ነው የሚሆንበት እና እባካችሁ ሀገራችንን መጠበቅ የምንችለው ራሳችንን እና እባካችሁ ሀገራችንን እንጠብቅ። መንግስትን የመደገፍ ያለመደገፍ ሌላ ነገር ነው፣ ግን ሀገር ትቀድማለች ለሁሉም እና እባካችሁን ሀገራችንን በአንድ ላይ ሆነን እንጠብቃት እላለሁ። በጣም አመሰግናለሁ። እናንተም ስለደወላችሁልኝ፣ በዚህ ሰዓት አብራችሁኝ ስለሆናችሁ፣ ስራዎቼን ስለምታውቁም አንድ ላይ ሆናችሁ ህመሜን ተሰምታችሁ ስለደወላችሁልኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ ናርዲ። እርግጠኛ ነኝ ይሄ ጊዜ አልፎ በደስታ እንደምንገናኝ፣ አራተኛ ልጅሽንም ያው እግዚአብሔር ባርኮሽ በልጅ ድጋሚ የአራተኛ ልጅ እናት ሆነሽም ለመገናኘት እንዲያበቃን።
አመሰግናለሁ። እግዚአብሔር ይስጥልኝ። እኔና
አመሰግናለሁ። ውድ የኢትዮ ኢንፎ ቤተሰቦች፣ ከዓለም አቀፍ ሞዴል እንዲሁም ደግሞ የበጎ አድራጎት አምባሳደርም ነች። ሰከላ ላይ በነበረው ጊዜ ከኛ ጋር የነበረውን ቆይታ ታስታውሳላችሁ። ከናርዶስ ጋር የነበረን ቆይታ ይሄን ይመስል ነበረ። እውነታውን እንደተረዳችሁት ባለሙሉ ተስፋ ነን። ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እየተመኘን ፕሮግራማችንን እዚህ ላይ እናጠናቅቃለን። በያላችሁበት ሰላም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።